ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
እውን ሙስሊሞች ካዕባን ያመልካሉን? የካዕባ ልባስ ታሪክ ከካዕባው ከራሱ ታሪክ ጋር የተሳሰረ ነው። ጥንት አረቦች በታሪካቸው ሙሉ ካዕባን ለማልበስ ይሽቀዳደሙ ነበር። ካዕባን የማልበስ ክብር ለማግኘት ይጥሩ ነበር። የአረብ ንጉሶች፣ ባለሀብቶችና ተራው ሰውን በተገኘው ነገር ካዕባን ያለብሱ ነበር። ሆኖም ግን ኢስላም ከመጣ በኋላ ካዕባን የማልበሱን ኃላፊነት የኢስላም ኸሊፋዎች ወሰዱት። ልባሱንም በሙስሊሞች አእምሮ ስር ካለው ከካዕባው ክብርና ታላቅነት ጋር በሚስማማ መልኩ ምርጥ ጥሬ ዕቃዎችን በመጠቀም አዘገጃጅተው ያማሩና የተዋቡ ልብሶችን በማቅረብ ካዕባን ለማልበስ ይኳትኑ ነበር። ከረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ሆኖ መላክ በፊት ካዕባን ከዘንባባ በተሰራ ሰሌን በማልበስ ተወስነው የነበረ ሲሆን በመቀጠል ቆዳና ከየመን የሚመጡ ምርቶች ለልባስነት በጥቅም ላይ ውለዋል። ቁረይሾችም ቁሰይ ኢብኑ ኪላብ የረሱል ሰለላሁ ዐለይሂ ወሰለም ቅድመ አያት ከሚባለው መሪያቸው ጊዜ ጀምሮ ሁሉም ጎሳ በሀብቱ መጠን ካዕባን ማልበስ እንዳለበት ግዴታ ጥለው ነበር። ረሱል ሰለላሁ ዐለይሂ ወሰለምና ከእርሳቸው ጋር አቡበከር ረዲየላሁ አንሁ ካዕባን ከየመን በመጣ ጨርቅ የተዘጋጀ ልባስ አልብሰውታል። በዑመር ኢብኑ አልኸጣብ ረዲየላሁ አንሁና በኦስማን ኢብኑ አፋን የኸሊፋነት ዘመን ቂባጢ የተሰኘ ከግብፅ የሚመጣ ለስላሳ ነጭ ጨርቅ ለካዕባ ልባስነት ጥቅም ላይ ውሏል። ሙዓዊያህ ኢብኑ አቢ ሱፊያን ረዲየላሁ አንሁ ኸሊፋነቱን ሲይዝ ካዕባን ሁለት አይነት ልባስ አልብሶታል። አንደኛው ከግብፅ የሚመጣውን ቂባጢ የተሰኘውን ጨርቅ በመጠቀም የተሰፋ ልብስ ሲሆን ሁለተኛው ደግሞ ሲልክ ጨርቅን በመጠቀም የተዘጋጀ ነበር። ካዕባን ለመጀመሪያ ጊዜ በጥቁር ሐር ልባስ ያለበሰው ከአባሲያ ኸሊፋዎች መካከል አንዱ የነበረው መህዲ ነበር። እርሱም ካዕባ ላይ ከአንድ ልብስ በላይ እንዳይደረግ አዘዘ። እሱ ከማዘዙ በፊት በካዕባው ላይ ልባሶቹ ላይ በላይ እየተደራረቡ የካዕባውን ግድግዳ እስከ ማናጋት ደርሰው ነበር። ከእሱ ዘመን ጀምሮ የካዕባው ልባስ መልክ ጥቁር ሆኖ ቀጠለ። የአባሲያ ኺላፋ እየተዳከመ ሲመጣ ካዕባን የማልበሱ ተግባር ግብፅን ያስተዳድሩ ወደ ነበሩት ወደ ፋጢሚዩን ተሸጋገረ። ቀጥሎም እዚያው ግብፅን ጨምሮ ኢራቅንና ሌሎች ሀገራትን ይገዙ ወደ ነበሩት ወደ መማሊክ ዞረ። በማስከተል ከግብፅ ወጥቶ ወደ ኺላፋ ኡስማንያ የተሻገረ ቢሆንም በድጋሚ በግብፁ ገዢ በሙሐመድ አሊ ባሻ ዘመን ካዕባን የማልበሱ ዕድል ወደ ግብፅ ተመልሶ ነበር። በዚሁ ዘመን እንደ አውሮፓ አቆጣጠር በ1818 በካይሮ ኸርናፍሽ በተባለ አካባቢ የካዕባ ልባስን ማዘጋጃ ፋብሪካ ተቋቋመ። በየዓመቱም ልባሱ በታላቅ ክብረ በዓልና ድግስ ከግብፅ ወደ መከተል ሙከረማህ ይወሰድ ነበር። ይህም ክብረ በዓል መሕፈል ተብሎ ይጠራ ነበር። ሆኖም እንደ አውሮፓ አቆጣጠር በ1926 በግብፅ የተቋቋመው ፋብሪካ ስራውን አቆመ። ይህ የሆነውም የሳዑዲ አረቢያው ንጉሥ አብዱል ዐዚዝ ካዕባን በጥቁር ሐር ልብስ በማልበሳቸውና በመካ ከተማም ይህን ለማምረት ብቻ የተወሰነ ፋብሪካ ከከፈቱ በኋላ ነበር።
በመቀጠልም ቀጣዩ የሳውዲ አረቢያው ንጉሥ ፈይሰል ይህ በመካ ኡሙል ጀውዳ በሚባል አካባቢ የተከፈተው ፋብሪካ እንዲታደስ በማዘዛቸው እድሳቱ ተጠናቆ በሂጅራ አቆጣጠር በ1397 ተከፈተ። ይህ የካዕባ ልብስ ስድስት ነገሮችን ያካትታል። የአግድም ቀበቶ መሳይ ያሸበረቀ ጽሑፍ፣ የእጅ ሥራ፣ ማቅለም፣ የማሽን ሥራ፣ ህትመትና የውስጥ ገበርን ያጠቃልላል። በጣም የሚገርመው ይህ ፋብሪካ አንድ የካዕባን ልባስ ለማምረት ብቻ ዓመቱን ሙሉ ያለማቋረጥ ይሰራል። ልባሱን አምርቶ ለማጠናቀቅ 10 ወር የሚፈጅ ሲሆን ወዲያውኑ የቀጣዩን ዓመት ልባስ ለማምረት ሌላ ዝግጅትን ይጀምራል። ይህ ልባስ በየዓመቱ የዙል ሂጃ ወር ሲገባ ወደ ካዕባ ይወሰድና ይለብስ ዘንድ ርክክብ ይደረጋል። ይህ የካዕባ ልብስ ቁመቱ 14 ሜትር ርዝመት ያለው ነው። አምስት ቁርጥራጭ ጨርቆችንም ይይዛል። እያንዳንዱ ቁራጭ የካዕባን የአንድ በኩል ገጽ የሚያለብስ ሲሆን አምስተኛው ቁራጭ ደግሞ ከወርቅ የተሰራና የካዕባን በር የሚያለብስ ይሆናል። በየዓመቱ 678 ካሬ የሚሆን 5A የተሰኘ በአይነቱ አለ የተባለ ንጹህ በጣሊያንና በጀርመን የሐር ጨርቅ ይሰፋል፣ ይሸመናል፣ በጥቁር ቀለምም ይቀለማል። ከጀርመን የሚመጡ በንጹህ ወርቅ የተነከሩ የብር ሽቦዎችም በእጅ ይፈተላሉ። በጥቅሉ የካዕባ ልባስ የሚፈጀው 700 ኪሎ ግራም የሐር ጨርቅ፣ 120 ኪሎ ግራም ወርቅ፣ 25 ኪሎ ግራም ብር እንዲሁም 100 ኪሎ ግራም የማቅለሚያና ሌሎች አጋዥ ጥሬ ነገሮችን ይፈጃል። ይህን የካዕባ ልብስ የሚሸምኑ፣ የሚጠልፉ፣ የሚያዘጋጁና የሚቆጣጠሩ በከፍተኛ ደረጃ የሰለጠኑ 300 የሚሆኑ በቋሚነት በየቀኑ ሙሉ ሰዓት የሚሰሩ ሰራተኞችም አሉ። በካዕባው ልባስ ላይ ሱረቱል ኢኽላስ የተጻፈ ሲሆን 45 ሜትር ርዝመት ባለው በካዕባ ዙሪያ በተጠለፈው ቀበቶ መሳይ ጌጥ ስርም 6 የሚሆኑ የቁርአን አንቀጾች የተጠለፉባቸው ቁርጥራጮች አሉ። ይህ ከፍተኛ የሆነ ጥንቃቄን በተላበሰ ሁኔታ ዓመት ሙሉ ያለማቋረጥ የሚዘጋጀው ምርጥ ልባስ በጥቅሉ 20 ሚሊዮን የሳውዲ ሪያል ወይም 5.5 ሚሊዮን የአሜሪካን ዶላር ይፈጃል። አላሁ ሱብሓነሁ ወተዓላ ይህን የተከበረውን ካዕባን አስመልክቶ እንዲህ ብሎ ነበር። ለሰዎች መጸለያ መጀመሪያ የተኖረ ቤት ብሩክና ለዓለማት ሁሉ መመሪያ ሲሆን ያ በበካህ ወይም በመካ ያለው ነው። በውስጡ ግልጽ ተአምራቶች የኢብራሂም መቆሚያ አለ። የገባውም ሰው ጸጥተኛ ይሆናል፣ ሰላምን ያገኛል። ለአላህም በሰዎች ላይ ወደ እርሱ መሄድን በቻለ ሁሉ ላይ ቤቱን መጎብኘት ግዴታ አለባቸው። የካደም ሰው አላህ ከዓለማቱ ሁሉ የተብቃቃ ነው። ሱረቱል ኢምራን ቁጥር 96። ካዕባ ቂብላ ነው። ቂብላ ማለት በስግደት ወቅት ሙስሊሞች ፊታቸውን የሚያዞሩበት አቅጣጫ ማለት ነው። ማወቅ ያለብን ሁሉም ሙስሊሞች ስንሰግድ ወደ ካዕባ አቅጣጫ እንዞራለን እንጂ ካዕባውን አናመልከውም። የምናመልከውም ሆነ የምንሰግድለት ለኃያሉ ፈጣሪያችን ለአላሁ ሱብሓነሁ ወተዓላ ብቻ ነው። አላሁ ሱብሓነሁ ወተዓላ በተከበረው ቃሉ በሱረቱል በቀራህ እንዲህ ይላል፣ የፊትህን ወደ ሰማይ መገላበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጊድ ወደ ካዕባ አቅጣጫ አዙር። የትም ስፍራ ብትሆኑም ስትሰግዱ ፊቶቻችሁን ወደ እርሱ አቅጣጫ አዙሩ። እነዚያም መጽሐፉን የተሰጡት እርሱ ከጌታቸው ሲሆን እውነት መሆኑን ያውቃሉ። አላህም ከምትሰሩት ሥራ ዘንጊ አይደለም። ሱረቱል በቀራ ቁጥር 144። ወደ ካዕባ ዞረን ምንሰግድበት ልዩ ጥቅም አለው። ከነዚህም ውስጥ የሚከተሉትን እናገኛለን። አንደኛ፣ እስልምና አንድነትን ያበረታታል። እስልምና የአንድነት ተምሳሌት መሆኑን ያሳያል። እስልምና በማንኛውም ሃይማኖታዊ ክንዋኔዎች ተመሳሳይነት ወይም አንድነትን ያበረታታል። ለምሳሌ የተወሰኑ ሙስሊሞች ወደ ሰሜን፣ ሌሎቹ ደግሞ ወደ ደቡብ በመዞር መስገድ ይፈልጉ ይሆናል። ነገር ግን እውነተኛውንና አንዱን አምላክ ሲያመልኩ አንድነት ሊኖራቸው ይገባል። ለዚህም ሲባል ነው ወደ ካዕባ ብቻ እንድንዞር አላሁ ሱብሓነሁ ወተዓላ ያዘዘው። ሙስሊሞች ከካዕባ በስተ ምስራቅ የሚኖሩ ከሆነ ወደ ምዕራብ ይዞራሉ። በስተ ምዕራብ የሚኖሩ ከሆነ ደግሞ ወደ ምስራቅ ይዞራሉ። ሁለተኛ፣ ካዕባ በምድራችን መሃል ላይ ነው የሚገኘው። የመሬትን ካርታ ለመሳል ሙስሊሞች የመጀመሪያ ህዝቦች ነበሩ። ደቡብን ከላይ በኩል ሰሜንን ደግሞ ከታች ነበር የሳሉት። ካዕባ ደግሞ መሃል ላይ ነበር ያረፈው። ኋላ ላይ ግን ምዕራባውያን የካርታ ሰዓሊያን ሲነሱ ሰሜኑን ከላይ ደቡቡን ከታች አድርገው ገለበጡት። አላሁ ሱብሓነሁ ወተዓላ ምስጋና ይገባውና ከተገለበጠ በኋላም ቢሆን እንኳ ካዕባ መሃል ላይ ነው የሚገኘው። ሶስተኛ፣ ካዕባ መዞርን አንድን አምላክ ማምለካችንን ያመለክታል። ሙስሊሞች መካ በሚገኘው መስጂድ አልሐራም ሲገቡ ይዞሩታል፣ ጠዋፍ ያደርጉታል። ይህ ደግሞ ለሙስሊሞች በአንድ አምላክ ብቻ ማመንና ማምለክን ያሳያል። ሁሉም ነገር አንድ መሃል እንዳለው ሁሉ የእስልምና እምነት አስኳሉም ሊመለክ የሚገባው አንድ አምላክ ብቻ መኖሩን ያስገነዝበናል። አራተኛ፣ የዑመር ንግግር። በአንድ ወቅት ዑመር ኢብኑ አልኸጣብ ረዲየላሁ አንሁ የተባሉት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ካዕባን በሚዞሩበት ወቅት ለምልክትነት የሚያገለግለውን ሐጀር አልአስወድ የተባለውን ጥቁር ድንጋይ ሲስሙ እንዲህ ብለው ነበረ። አንተ መጥቀምም ሆነ መጉዳት የማትችል ድንጋይ መሆንህን አውቃለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ሲስሙህ ባላይ ኖሮ አልስምህም ነበር ብለዋል። አምስተኛ፣ ሰዎች ካዕባ ላይ ቆመው አዛን ወይም የስግደት ጥሪን አድርገዋል። በታላቁ ነቢይ በሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ሰዎች ካዕባ አናት ላይ ቆመው የስግደት ጥሪ ያደርጉ ነበር። እስኪ አንድ ጥያቄ ራስዎን ይጠይቁ። የትኛው ጣዖት አምላኪ ነው በሚያመልከው ጣዖት አናት ላይ ወጥቶ የሚቆመው? ሙሉ ቤቱ ካዕባ ሲባል፣ ጥቁሩ ድንጋይ ግን ከካዕባው አንደኛው ጫፍ ላይ የሚገኘው ነው። ጥቁሩ ድንጋይ በእርግጥ የወረደው ከገነት እንደሆነና በሚወርድበትም ሰዓት ነጭ እንደነበር፣ ከዚያም በሰው ልጆች ኃጢአት የተነሳ እንደጠቆረ የሚያሳይ ብዙ ሐዲሳዊ መረጃም አለ። ሁለተኛ፣ በትክክልም ካዕባ ሰውን መጥቀምም ሆነ መጉዳት እንደማይችል በሐዲስ ተዘግቧል። ነገር ግን ካዕባ ለመላው ዓለም እምብርት ላይ የሚገኝ በመሆኑ የዓለም ሙስሊሞችን አንድነት ለማሳየት ሶላት በሚሰገድበት ጊዜ ፊታችንን ወደ ካዕባ እናዞራለን። ነቢዩም ሰለላሁ ዐለይሂ ወሰለም ሊስሙት የቻሉት በነቢዩ ኢብራሂም ዐለይሂ ሰላም እጅ የተሰራ የተከበረ ቤት ስለሆነ ብቻ ነው። ጥቁሩ ድንጋይ ከሌላ ዓለም የመጣ መሆኑን ናሳ ማረጋገጥ ችሏል። የፊትህን ወደ ሰማይ መገላበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞራለን። ስለዚህ ፊትህን ወደ ተከበረው መስጊድ ወደ ካዕባ አቅጣጫ አዙር። በየትም ስፍራ ብትሆኑም ስትሰግዱ ፊቶቻችሁን ወደ እርሱ አቅጣጫ አዙሩ። እነዚያም መጽሐፉን የተሰጡት እነርሱ ከጌታቸው ሲሆን እውነት መሆኑን ያውቃሉ። አላህም ከምትሰሩት ሥራ ዘንጊ አይደለም። እነዚያንም መጽሐፍን የተሰጡትን በአስረጅ ሁሉ ብትመጣቸው ቂብላህን አይከተሉም። አንተም ቂብላቸውን ተከታይ አይደለህም። ከፊላቸውም የከፊሉን ቂብላ ተከታይ አይደሉም። ከእውቀትም ከራእይ ከመጣልህ በኋላ ዝንባሌያቸውን ብትከተል አንተ ያን ጊዜ ከበዳዮች ነህ። ምስራቁም ምዕራቡም የአላህ ነው። ፊቶቻችሁን ወደ የትም ቦታ ብታዞሩ የአላህ ፊት እዚያ ነው። አላህ ችሮታው ሰፊ አዋቂ ነውና። የስግደት አቅጣጫ። ሙስሊሞች ወደ አንድ አቅጣጫ ዞረው የሚሰግዱ መሆናቸውን ክርስቲያኖች ሲተቹባቸው ይታያል። ነገር ግን የዚህን ትዕዛዝ ወደ አንድ አቅጣጫ ዞሮ የመስገድን ምንጭ እስኪ ከመጽሐፍ ቅዱስ እናጢነው። በመጽሐፍ ቅዱስ ውስጥ አንድ የሰለሞን ጸሎት አለ። እንዲህም ይነበባል። አንደኛ መጽሐፈ ነገሥት ምዕራፍ 8 ቁጥር 44፣ ጠላቶችህን ለመውጋት እንዲዘምቱ ሕዝብህን በምታዝበት ጊዜ በየትኛውም ስፍራ ሆነው ወደዚህች ወደ መረጥሃት ቤተ መቅደስ ፊታቸውን መልሰው በሚጸልዩበት ጊዜ በሰማይም ሆነህ ጸሎታቸውንና ልመናቸውን በመስማት ድልን አቀናጃቸው። እዚህ ጋር እንግዲህ በግልጽ እንደምንመለከተው ወደ ተመረጠችው ቤተ መቅደስ እስራኤላውያን ፊታቸውን አዙረው ከጸለዩ ጸሎታቸው በከንቱ እንዳይቀር ነቢዩ ሰለሞን ዓለይሂ ሰላም መጸለያቸውን። ይህ ፊትን ወደ አንድ አቅጣጫ አዙሮ መስገድ በኢየሱስም ጊዜ የነበረ ሲሆን በመጽሐፍ ቅዱስ ውስጥም እንዲህ ተዘግቦ ይገኛል። ዮሐንስ ወንጌል ምዕራፍ 4 ቁጥር 19፣ ሴቲቱም ጌታ ሆይ አንተ ነቢይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ይህ ትንቢት ኢየሱስ ዓለይሂ ሰላም የነቢያችንን ሰለላሁ ዐለይሂ ወሰለም መምጣት ከተነበዩበት ትንቢት መካከል አንዱ ነው። ምክንያቱም ይህ ትንቢት ፍጻሜውን ያገኘው በነቢያችን ሰለላሁ ዐለይሂ ወሰለም አማካኝነት ነው። እንደሚታወቀው በመዲና ውስጥ መስጂደል ቂብለተይን የሚባል መስጂድ አለ። ትርጉሙ ባለ ሁለት ቂብላ ወይም የስግደት አቅጣጫ መስጂድ ማለት ነው። መስጂዱ እንዲህ ተብሎ የተሰየመበትም ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ በዚያ መስጂድ ውስጥ ፊታቸውን ወደ በይተል መቅደስ ወይም ማለትም ወደ ኢየሩሳሌም አቅጣጫ አድርገው ይሰግዱ የነበረ ሲሆን በመጽሐፍ ቅዱስ ውስጥ ወደ ተነገረው የስግደት አቅጣጫ ኋላ ላይ ግን የስግደት አቅጣጫቸውን ወደ መስጂደል ሐረም ልክ ኢየሱስ ዓለይሂ ሰላም እንደተነበዩት ማለት ነው እንዲያዞሩ በአላህ በመታዘዛቸው ምክንያት መካ ውስጥ ነቢዩላህ ኢብራሂም ዓለይሂ ሰላም ወደ ገነቡት ቅዱስ ስፍራ መስጂደል ሐራም ፊታቸውን አዙሮ መስገድ ጀመሩ። በዚህም የተነሳ ይህን ትዕዛዝ ተቀብለው የተገበሩት መስጂደል ቂብለተይን ሲባል የነቢዩላህ ኢሳ ዓለይሂ ሰላም ትንቢትም ፍጻሜውን አገኘ። መዝሙረ ዳዊት ምዕራፍ 138 ቁጥር 2። አሁን ደግሞ ስሜ በዚያ ይሆን ዘንድ ኢየሩሳሌምን መርጫለሁ። መጽሐፈ ነገሥት ቀዳማዊ ምዕራፍ 8 ቁጥር 15 እስከ 16። በተጨማሪም ኦሪት ዘዳግም ምዕራፍ 12 ቁጥር 11ን በደንብ አድርገው ያንብቡት። የሙስሊሞች የመጸለያ መካ በካና አጠገቡ ያለው ዘምዘም ምንጭ ውሃ በመጽሐፍ ቅዱስ ላይ መጠቀሱን ያውቃሉ? እዚህ ጋር በእንግሊዝኛው መጽሐፈ ቅዱስ የተጠቀሙት አማርኛው ላይ ይህን በካ በ1980 እትም እንጂ በሌሎች እትሞች ላይ ስለተቀነሰ ወይም ስለተቀየረ ነው። ታዲያ በካና መካ ምን አገናኛቸው ትሉ ይሆናል። መልስ የሚሆነው ደግሞ ቁርአን ላይ በካና መካ አንድ እንደሆኑ ተገልጿል። ለሰዎች መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለማት ሁሉ መመሪያ ሲሆን ያ በበካ በመካ ያለው ነው። ቁርአን ምዕራፍ 3 ቁጥር 96። በካ ወይም መካ። መዝሙረ ዳዊት ምዕራፍ 84 ቁጥር 4 እስከ 6። በቤትህ የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለምም ያመሰግኑሃል። 5። አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ለሚለው ደግሞ አምላካችን አላሁ ሱብሓነሁ ወተዓላ በቁርአን ምዕመኖቹን መርዳት በእኛ ላይ ተገቢ ሆነ። ሱረቱ ሩም ምዕራፍ 30 ቁጥር 47። በቁርአኑ ደግሞ ያመነውና ልባችንም ወደ መንግስተ ሰማይ ሁል ጊዜም የሚያስበው የኛ የሙስሊሞቹ ልብ ብቻ ነው። 6። በካ በተሰኘው በሊቅሶ ሸለቆ ውስጥ በተወሰነ ስፍራ የሕግ መምህር በረከትን ይሰጣልና ለሚለው ደግሞ በሚቀጥለው የቁርአን መረጃ ተፈጽሟል። ለሰዎች መጸለያ መጀመሪያ የተኖረው ቤት ብሩክና ለዓለማት መመሪያ ሲሆን ያ በበካህ በመካ ያለው ነው። መካ ፓራን በ10,000 ሙስሊሞች ነፃ እንደምትወጣ መጽሐፍ ቅዱስ መናገሩንስ ያውቃሉ? መካ በሙስሊሞች ከጣዖት አምላኪዎች ነፃ እንደምትወጣ አስቀድሞ Bible ተናግሮ እንደነበረ እስኪ እኔ የዛሬዎቹን መካና መዲናን ተማንና ፓራን ብሎ እንደጠራቸው ሲያውቃሉ? የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአዲስ ኪዳንና ብሉይ ኪዳን በስም ድረስ መጠቀሳቸውን እያወቀች የደበቀችው ቤተ ክርስቲያን አሁን አሁን መቆጣጠር ከምትችለው በላይ የሆነባት የመጣ ይመስላል። በተለይ በታሪክ ተመራማሪዎችና በአርኪኦሎጂስቶች በኩል የሚገጥማትን ፈተና መወጣት እያቃታት እንደሆነ ነው። ለዚህም ምሳሌ ከሚሆነን አንዱ የተማንና የፓራን በዛሬይቷ ሳዑዲ አረቢያ ውስጥ መገኘትና ይፋ መሆን ነው እያልኩኝ በቀጥታ ወደ ርዕሴ እገባለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 10,000 ወታደሮችን ይዘው በአባታችን ኢብራሂም ዓለይሂ ሰላም የተሰራው የካዕባ መስጂድ የሚገኝባት ቅድስት የመካ ከተማን ፋራን ከቁሬሽ ጣዖት አምላኪዎች ያለምንም ደም መፋሰስ ነፃ ማውጣታቸውን ኢስላም ያስተምራል። እንግዲህ የዚህን እውነትነት አስመልክቶ መጽሐፍ ቅዱስን በተለያዩ ቦታዎች አስገራሚ በሆነ መንገድ ያረጋግጥልናል። እግረ መንገዱንም በአማርኛ ተጽፎ ይህ የአምላክ ቃል ነው ተብሎ ለየዋሁ የኢትዮጵያ ክርስቲያን ሕዝብ የታደለውን መጽሐፍ ቅዱስ ግድፈት አብረው ይመለከታሉ። በመጀመሪያ በአማርኛ የተቀመጠው የኢትዮጵያ መጽሐፍ ቅዱስ ብቃት በሌላቸው አላዋቂዎች የተተረጎመ በመሆኑ መረጃውን ከነሱ ከተሻለው የእንግሊዘኛው እንጠቀምና ወደ አወናባጁ አማርኛ እናልፋለን። ወደ አማርኛው ስናልፍ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ ኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞቹን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለነዚህ ደግሞ ትንቢት ተናገረ። እንዲህም ይላል፦ እግዚአብሔር ከሲና መጣ፣ በሴርም ተገለጠ፣ ከፋራን ተራራ አበራላቸው፣ ከአእላፋትም ቅዱሳኑ መጣ፣ በስተቀኙም የእሳት ሕግ ነበረላቸው። እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናውም ምድርን ሞልቷል። እንግዲህ አሁን 10,000 የሚለውን በአማርኛ አእላፋት ተብሎ ትርጉሙን የኢትዮጵያ ቄሶች ሲያፋልሱት ልብ አላችሁ። እንግዲህ ከገባችሁ ይህ ተንኮል ሚስጥረኞች ቄሶቻችሁ ቀደም ብሎ የተጠቀሰውን ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደሚናገር ስለሚያውቁ ለሽሽት የተጠቀሙባት ዘዴ እንደነበረች ላሳውቃችሁ እወዳለሁ። በተጨማሪም እጅግ በጣም አጀብ የሚያሰኘው የባይብል ጥቅስ ጋር እንሄዳለን። እዚህ ጋር ተማንና ፓራን የአሁኖቹ መካና መዲና መሆናቸውን አሁን አሁን ራሳቸው የቤተ ክርስቲያን መሪዎችና አባቶች እንዲሁም የመጽሐፍ ቅዱስ ምሁራን ጭምር አምነው እየተቀበሉት እንደሆነ ከዚህ በታች ያሉትን ሊንኮች በመጎብኘት ማረጋገጥ ትችላላችሁ። ናሳ በመካ የሚገኘው ጥቁር ድንጋይ ከሌላ ዓለም የመጣ አካል መሆኑን አረጋግጧል። ናሳ የካዕባ ምልክት የሆነው ጥቁር ድንጋይ የመሬት አካል አለመሆኑን አረጋግጧል። ድንጋዩ ከ space ስለመምጣቱም ምንም ጥርጥር እንደሌለው አስታውቋል። ታዲያ ዛሬ ዛሬ ይህን የነቢዩን ሰለላሁ ዐለይሂ ወሰለም ቃል ምዕራባውያን ሳይንቲስቶች ሳይቀሩ እውነትነቱን አረጋግጠው በይፋ ተቀብለውታል። ኢስላም ጥቁሩ ድንጋይ በጅብሪል አማካኝነት ለአባታችን ኢብራሂም ዓለይሂ ሰላም ልጃቸው ኢስማኤል ዓለይሂ ሰላም ካዕባ የት ቦታ እንደሚሰራ ምልክት ይሆን ዘንድ ከሌላ ዓለም እንደላከላቸው ያስተምረናል። ይህ እውነታም ዛሬ በሳይንስ ተረጋግጧል። ነቢዩ ኢብራሂምም አላህ ዘሩን እንደሚባርከው በቁርአንም ሆነ በባይብል ተነግሮ ስለነበር ዛሬ የኢብራሂም ልጆች ሁሉ በኢስላም ጥላ ስር እየኖሩ ነው። በነገራችን ላይ አብርሃም የእስራኤላውያንና አረቦች አባት ሲሆን የትውልድ ሀገሩም የዛሬይቱ ኢራቅ እንደነበረች ለማረጋገጥ ከፈለጋችሁ ዊኪፒዲያ ገብታችሁ መመልከት ትችላላችሁ። ስለዚህ በአጭሩ ካዕባን የሰሩት አባታችን ኢብራሂም ዓለይሂ ሰላም ሲሆኑ እንደ መሰረት መስጂዱ የሚገነባበትን ቦታ የሚያመላክተውን ድንጋይ ደግሞ መላእክቱ ጅብሪል ከሌላ ዓለም ይዞት ለመምጣቱ ሳይንስ አረጋግጦ ጨርሷል። አላሁ አክበር።